አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ። ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ሊያስተምረን የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ የሰው ልጅ ሆይ ደስ ይበልህ ሐሴትንም አድርግ። ውዳሴ ማርያም ዘዕለተ ሰኑይ ዘቅዱስ ኤፍሬም። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የመማማሪያ ርዕሳችን ይሄ ይሆንና በዛሬው ዕለት የጸለይነውን የተተረጎመልንን ውዳሴ ማርያም መጽሐፍ ቅዱሳዊ ይዘታውን፣ መጽሐፍ ቅዱሳዊ ቁመናውን አጠር አድርገን በማብራራት የምናይና የምንማማር ይሆናል። ያስተምረንና ይመክረን ዘንድ የእርሱ የአባታችን የልዑል እግዚአብሔር በጎ ፈቃዱ ይሆንልን። የሰው ልጅ ሆይ ደስ ይበልህ ሐሴትንም አድርግ። ይህንን ቃል የተናገረው አባታችን ቅዱስ ኤፍሬም ሲሆን ይህ የጸሎት ክፍልም ውዳሴ ማርያም በመባል የድንግል ማርያም ምስጋና፣ ለድንግል ማርያም የቀረበ፣ ለድንግል ማርያም የተሰጠ፣ በድንግል ማርያም ስም የተሰየመ የምስጋና ክፍል ይባላል። ይህ ውዳሴ ማርያም ምስጢረ ሥላሴ፣ ነገረ ማርያም፣ ነገረ ድኅነት፣ ነገረ ቅዱሳንን አጠናቆና አጠቃሎ የያዘ ነው። ለዚህም እንደ መነሻ ይህንን የመነሻ ሐሳብ መጀመሪያ እናደርግና ከዚያ በኋላ ቀጣዩን ክፍል እናያለን። ይህ በአምስተኛ ክፍል ላይ የምናገኘው ሲሆን የሰው ልጅ ሆይ ደስ ይበልህ ሐሴትንም አድርግ ነው የሚለው። ለምን ሲባል ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። አዝኖ ተክዞ በመከራ ይኖር የነበረ፣ ሐዘንተኛ የሆነ፣ መንጸፈ ደይን የተጣለ፣ በዲያብሎስ ቁራኝነት ተይዞ እየተሰቃየ ያለ፣ ከሞት ወደ ሕይወት መሻገር ያልቻለ፣ ከሲኦልም ወደ ገነት መመለስ፣ ገነትን፣ ርስቱን፣ ክብሩን፣ ልጅነትን ማስመለስ ያልቻለ ደካማ አዳምን ይቅር ይለው ዘንድ እግዚአብሔር ወዷልና። እግዚአብሔር አዳምን ሊታረቀው፣ እግዚአብሔር አዳምን የሰውን ልጅ ሊታረቀው፣ ይቅር ሊለው፣ ሊምረው ወዷል፣ ሊምረው አስቧል፣ ሊምረው ፈልጓልና። ስለዚህ የሰው ልጅ ሆይ ደስ ይበልህ፣ ሐሴት አድርግ። በምስራች መልክ ነው ይህን እየተናገረ ያለው። ቅዱስ ኤፍሬም ይህ ሐሳብ ተፈጻሚነት ካገኘ በኋላ ነው ይህን ድርሰት የደረሰው። እየተናገረ ያለ ግን በነቢያት ቦታ ሆኖ ወደፊት የሚሆን አድርጎ ነው። ይህ ማለት ኃላፊው አዳምና ልጆቹ በሙሉ የኖሩትን፣ መጻኢ ግን ለሚቀጥለው ትውልድ ሁሉ ለዘላለም አዳምን ሲል የሰው ልጆችን በሙሉ ይቅር ሊላቸው፣ ሊያድናቸው፣ ወደ ሕይወት ጎዳና ሊመራቸው፣ እርሱ መንገድ፣ እርሱ ሕይወት፣ እርሱ እረኛ፣ እርሱ ካህን፣ እርሱ ንጉሥ ሆኖ ሊያገለግላቸው ስለመጣ ከእነርሱ አንዱ ነህና ደስ ይበልህ። እግዚአብሔር ከሚያገለግላቸው፣ እግዚአብሔር ከሚጠብቃቸው፣ እግዚአብሔር ከሚመራቸው አንዱ አንተ ነህና ደስ ይበልህ። አንዷ ያንተ ነፍስ ናትና ደስ ይበልህ። ወያግብኦ ኀበ ዘትካተ መንበሩ። መታረቅ ብቻ አይደለም፣ ይቅር ማለት ብቻ አይደለም፣ መማር ብቻ አይደለም። ወደ ቀደመ ክብሩ፣ ወደ ቀደመ ስልጣኑ ሊመልሰው፣ የመጀመሪያ ስልጣኑን ሊመልስለት፣ መጀመሪያ የነበረውን ብርሃናዊ ሰብዕናውን፣ ያ ከፀሐይ ሰባት እጅ ያበራ የነበረ ማንነቱን ሊመልስለት ወዷልና፣ ያ ክብሩ ተመልሶለታልና ደስ ይበልህ የሰው ልጅ ሆይ። እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የመጀመሪያው መሰረታዊ ዓላማው ማዳንና ማስተማር ነው። የመጣው በምድር ላይ ሲመላለስ የነበረው አገልግሎቱ ማዳንና ማስተማር ነው። ስለዚህ በማዳን ውስጥ ማስተማር አለ፣ በማስተማር ውስጥ ማዳን አለ። እያዳኑ ማስተማር አለ፣ እያስተማሩ ማዳን አለ። ይህ ሊሆን፣ ይህ ሊደረግልህ በዚህ ሕይወት ውስጥ ከተመረጡት መካከል አንዱ ነህና ደስ ይበልጣል። እንዴት ነው የሚመጣው ታዲያ? በምን መንገድ ነው አመጣጡ? ምን አይነት ነው የመምጣቱ አመጣጡ? አንደኛ ሲመጣ ምን ምን ያካትታል? ከዚያ ከመጣ በኋላ ደግሞ ውጤቱ ምንድን ነው? ከኛ የሚጠበቀውስ ምንድን ነው የሚለውን ጥያቄ ሲመልስ ምን አለ? ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ ሴትና ወንድ ሩካቤ፣ ቅድመ ዓለም ከባሕርይ አባቱ ከእግዚአብሔር አብ ያለ እናት የተወለደ፣ ከአባቱ ጋር በዕሪና በስልጣን በመለኮታዊ ባህሪው እኩል የሆነ የሚተካከል፣ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር እኩል የሆነ፣ ልዩነት መበላለጥና መቀዳደም የሌለበት እርሱ ከድንግል ማርያም ያለ ወንድ ዘር ተገኝቷልና። ሊቁ ቅዱስ ሕርያቆስ፣ ማነው ኤራቅሊስ፣ በዚህ በሃይማኖተ አበው ላይ ኦ ገራህት ዘሠረጸ እምኔሃ ዘርአ ህላዌ እንበለ ዘርአ ብእሲ ይላል። የሕይወት ዘር፣ የሚያድን ዘር፣ ሕያዋን የሚያደርግ፣ የሚፈውስ፣ የሚያክም፣ የሚታደግ፣ የሚረዳ እውነተኛ ዘር፣ የሕይወት ምግብ፣ የሕይወት መና የተገኘባት፣ ያለ ዘር፣ ያለ ገበሬ ሳይዘራ፣ ገበሬ ሳይደክም አብቅላ የተገኘች እርሻ። ምን አይነት ፍሬ? የሕይወት ፍሬ፣ የሚያድን ፍሬ፣ የሚያክም ፍሬ፣ የሚታደግ ፍሬን አፍርታ የተገኘች እርሻ ምን አይነት ድንቅ ናት ይልና ያለ ወንድ ዘር የባሕርይ አምላክ ሲሆን፣ ፍጹም አምላክ ሲሆን ረቂቁን መለኮት ግዙፉን ሥጋ ተዋህዶ ከነፍሷ ነፍስ ከሥጋዋ ሥጋ ነስቶ በእርሷ ያድር ከእርሷ ይወለድ ዘንድ እናት እንድትሆነው ይመርጣት ዘንድ ሴቶች ሁሉ ዓለምን ከሞሉ ሴቶች መካከል ልዩ ሆና የተገኘች ድንግል ምን አይነት ድንቅ ናት ይላል። ምክንያቱም ብዙ ሴቶች ነበሩ፣ ዓለምን የሞሉ በጣም የሚታወቁ ባለሀብቶች፣ በመልካቸው፣ በእውቅናቸው፣ በሀብታቸው ብዙን ያንበረከኩ ሴቶች ነበሩ። እነርሱ አልተመረጡም። ከእነርሱ ወገን አንድም አልተመረጠም። ለማደሪያነት፣ ለቤተ መቅደስነት፣ ዓለምን ለማገልገል፣ ዝቅ ብሎ ለማከም፣ ዝቅ ብሎ ካህን ለመሆን፣ ለማንጻት፣ ለመቀደስ፣ ኃጢአትን ይቅር ለማለት፣ ኃጢአትን ለማስተስረይ፣ ስለ ኃጢአት መስዋዕት ለማቅረብ፣ መስዋዕትንም ለመቀበል፣ ካህን ለመሆን፣ አምላክም ለመሆን፣ መስዋዕት ወይም የመስዋዕት በግ ለመሆን የተመረጠች ይቺ ቤተ መቅደስ እርሷ ማን ናት? ምን አይነት ድንቅ ብትሆን ነው ይላል። እና ዘእንበለ ዘርአ ብእሲ በዕፃ ወአድኀነ ለሔዋን እንተ አስሐታ ከይሲ ነው። ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል አለ። ኦሪት ዘፍጥረት ምዕራፍ 3 ላይ፣ ኦሪት ዘፍጥረት ምዕራፍ 3ን ስናነብ መጀመሪያ እግዚአብሔር ታስታውሱ ከሆነ ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰራው ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ወገብሮ እግዚአብሔር ለሰብእ እመብእለ አዳም መሬተ ምድር በዘዚአሁ አርአያ አምሳል፣ ሰውን ወይም አዳምን በራሱ አምሳልና አርአያ ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት ይላል። ይህንን ሰው ከፈጠረው በኋላ ሕግ ነገረው፣ አዘዘው። በሙሉ ዓለምን እንዲገዛ፣ ዓለምን በሙሉ እንዲያስተዳድር፣ በዓለም በፍጥረት ላይ በሙሉ ባለስልጣን እንዲሆን፣ ከሰማይ በታች ያለውን ዓለም በሙሉ ገነትን ጨምሮ እንዲቆጣጠር፣ በገነት አቅጣጫ ያሉ ዓለማትን በሙሉ እንዲቆጣጠር፣ እንዲገዛ፣ እንዲነዳ፣ እንዲያስተዳድር። ከዚያ ውስጥ አንድ ብቻ ትእዛዝ አዘዘው። ይችኛዋን ግን አትንካ አለው። አንዲትን ዕፅ። እሷን ደግሞ አትንካ የተባለውን መንካት ከዚያ በፊት የነበረ ባህሪ ይኑረን፣ ከዚያ በኋላ ለምዶብን የቀጠለ ነገር ይሁን አይታወቅም። ማንኛውም የሰው ልጅ ይህን ነገር አደራ ካልነው ለምንድን ነው አደራ ያለኝ ብሎ በርቀት አይደለም፣ ነክቶ ነው የሚያየው። ምንድን ነው? ሕፃናትን አይታችሁ ከሆነ እፉ ነው አትንካ ካላችሁት ነክቶ ነው እፉ መሆኑን የሚያረጋግጠው። ከዚያ አቃጠለኝ እያለ ይመጣል። ከተቃጠለ በኋላ እንጂ ያቃጥላል ስላልነው በፍጹም ያቃጥለኛል ብሎ አይተውም። መቼም እግዚአብሔር ሲፈጥረን መጀመሪያ እምቢ የሚል አይነት ባህሪ ጨምሮብን የፈጠረን አይመስለኝም። ከዛ በኋላ የወረስነው ነው መሰለኝ። እና አትንካ ተባለ። አዳም በእጅ አዙርም ቢሆን በለስን ለመጀመሪያ ጊዜ ቆረጠ። የእግዚአብሔርን ሕግ አብሮ አቋረጠው፣ ቆረጠ። አለመስማትን ገንዘቡ አደረገ። በዚህ ምክንያት እግዚአብሔር አዳምንም ሔዋንንም እባብንም ረገማቸው። እዚህ ላይ የተጻፈው ግን ለሔዋን እንተ አስሐታ ከይሲ፣ እባብ ወይም ዲያብሎስ ባሳታት በሔዋን ምክንያት የመጣውን መርገም፣ ያንን በደል፣ ያንን ኃጢአት ይቅር ይል ዘንድ፣ ከዚያ ኃጢአት አዳምን ያጥበው፣ ያነጻው፣ ይቅር ይለው፣ ያክመው፣ ይፈውሰው ዘንድ ወዷልና ደስ ይበልህ ይላል። ኦሪት ዘፍጥረት ምዕራፍ 3 ታስታውሳላችሁ። እባብ ደህና ዘመድ ሆኖ ነው ሄዶ የነበረው። ምዕራፍ 2 ከግማሽ በታች ጀምሮ እንዲሁ እንዴት ናችሁ፣ ኑሮ እንዴት ነው እያለ በቃ ልክ አሁን ባለው ደረጃ አንዳንዱ ክፉ ሰው እንዴት ነው ኑሮ ግን ይላቸዋል። ጥሩ ነው እንዲያው ይሄ ክፉ እንትን ይልና እኔም እንዲያ ብዬ እንዲያ እንዳልባል ብዬ ነው። ከዛ ያወራና ያስወራችኋል። እናንተም እንድታወሩ ያደርጋል። Record አድርጎ ሄዶ ይሰጥላችኋል። ሰይጣን እንዲህ ነው ያደረገው። እንዲሁ ባልጠፋ ነገር እንዴት ነው ኑሮ? ጥሩ ነው፣ ሁሉ ተመችቶን፣ ይኸው እንደምታየው እንስሳት አራዊት ይመጣሉ። አንተ እንኳን አህያ እባብ፣ ይኸውልህ አንተ እንኳን መጥተህ እየሰገድክ አይደል? ከአንተ የተሻሉ ትልልቆች ሁሉ እየመጡ እየሰገዱ እየባረክን እየላክናቸው ነው አለችው። እንዲሁ የምግቡ ያስቤዛው ነገርስ አለ። ተው እንጂ አሁን እኛ አስቤዛ እንጠየቃለን? ይሄ ሁሉ ገነት ሞልቶ አለችው። ይሄ ሁሉ ፍራፍሬ በ fruit የተሞላ ገነት ውስጥ እያለ ገነት ውስጥ ስለ ምግብ እንዴት ይጠየቃል አለችው። ሀብታም ቤት ሄዶ እንዴት ነው ግን አስቤዛ ደህና ነው? ምንድን ነው የሚቸግራቸው አይባልም አይደለም። ምክንያቱም እንዲህ ስድብ ነው የሚሆነው። አሁን እኛ ሄደን የሆነ በኢኮኖሚ ሻል ያለ ሰው ቤት ምን ላግዛችሁ፣ ሽምብራ ልግዛ ይሆን ብንል እንደዚያ እኮ ነው ሰይጣን እባብ እኮ ያለው። እዚያ ሔዋን ኧረ ምንም የጎደለ የለም፣ ባይሆን እግዚአብሔር ስለሚወደን እዚች ችኛዋ የምታያትን ዕፅ እንዳትነኳት ብሎናል አለችው። ለምን ትገላለች? የሞት ሞት ትሞታላችሁ፣ ከእኔ ትለያላችሁ፣ ትጣላላችሁ ብሎናል አለ። እኮ ታዲያ ምስጢሩ እሱ አይደል አላት። በዚህ ምክንያት አይደል ታዲያ እግዚአብሔር እንዳትሆኑ እኮ ነው። አየሽ፣ ከሰማይ በታች ብቻ አለቃ እንድትሆኑ የላይኛውን እንዳትነኩበት እኮ ነው የከለከላችሁ አላት። ያኔ ወዲያው ጆሮዋ ጮኸባት። ብዙ ጊዜ ተራ ወሬ ቶሎ ነው የሚማርካችሁ። የሚገርመው አሁንም ነው በነገራችን ላይ ያኔ ብቻ እንደው እናታችን ሔዋን ብቻ አይደለችም። እንደውም እሷስ ደህና ናት፣ ቶሎ አጠፋች፣ ቶሎ ተመለሰች። እናንተ ከሰው ጥፋት አትማሩ፣ ከራሳችሁም ጥፋት አትማሩ። የምር ፈንጂ አምካኝ እኮ ምንድን ነው የሚባለው? ከጥፋቱ የማይማር ምንድን ነው ነው የምትሉት? ፈንጂ አምካኝ ብቻ አይደል የምትሉት እኮ። እዚህ አምክኖ እዛም እየሄደ ያመክናል። በቃ ማምከን ነው። እዛው ሲያመክን ካመከነው መከነ ነው። ቀጣይ ከኋላ ያለው ያኛው ሲያመክን መሞቱን እያየ እሱም ሊያመክን ይሄዳል። ምክንያቱም ስራ ነው። ለዚህ ነው ብዙ ጊዜ የነፃነቱን፣ የሰላሙን፣ የእረፍቱን፣ የድህነቱን ቦታ ትቶ የሞቱ ቦታ ላይ ህዝቡ የሚሰበሰበው። አይታችሁ ከሆነ እግዚአብሔር አስውቦ አሳምሮ ፈጥሮ በመለሰን እንደገና ራስን ለማሳመር መሰቃየት፣ በቃ ብቻ አሁን ወደዛ ገብተን ጊዜያችን አናባክንም። ይሄኛው ሀሳብ ረጅም ስለሆነ፣ ስለዚህ በዚህ ምክንያት የወደቀ፣ በዚህ ምክንያት የተዋረደ አዳምን፣ መንጸፈ ደይን የወደቀ አዳምን ነፃ ያደርገው ዘንድ ወዷልና፣ ስለዚህ ሰረቀ በሥጋ እምድንግል፣ ያለ ወንድ ዘር ከድንግል ማርያም በሥጋ ተወለደ። በመለኮቱ አይደለም፣ በአምላክነቱ አይደለም፣ በርቀት አይደለም፣ በግዘት በሚዳሰስ በሰውነት ፍጹም አምላክ ሲሆን ፍጹም ሰው ሆኖ ወደዚህ ዓለም መጣ። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለእባብ እኪት። ከዚህ የተነሳ ተፈረደባት። ኦሪት ዘፍጥረት ምዕራፍ 3ን አንብቡት። እሺ አለ፣ ይሁን። ይሄ አሁን የምትለው ሔዋን ባመጣችው ባጠፋችው ጥፋት ምክንያት ይቅር ሊል ሊታደግ ሊምር የወደደ እርሱ ማን ነው ሲለው ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ። ያ ከኛ እንዳንዱ፣ ከኛ አዳም ከኛ እንዳንዱ ሆነ ብሎ የተናገረ፣ አዳም እኛን መሰለ ብሎ የተናገረ፣ አዳምን በአርአያውና በምሳሌው የፈጠረ እርሱ እግዚአብሔር ከሦስቱ አካላት አንዱ አካል ኢየሱስ ክርስቶስ ያ አካላዊ ቃል ነው አለ። ያ ዓለምን የፈጠረ፣ ዓለምን ያዘጋጀ፣ ዓለምን ያከናወነ፣ ዓለም ከመፈጠሩ በፊት የነበረ፣ ዓለምን ፈጥሮ የሚገዛ፣ የፈጠረውን ዓለም ደግሞ የሚያሳልፍ፣ ዓለም ካለፈ በኋላ የሚኖር፣ ራሱ ዓለም የሆነ፣ የቅዱሳን ዓለማቸው፣ የመላእክት ዓለማቸው፣ የነቢያት የሐዋርያት ዓለማቸው፣ መኖሪያ ከተማቸው፣ የምዕመናን አጠቃላይ እንወርሰው ዘንድ የተዘጋጀ ራሱን ያዘጋጀልን መንግሥተ ሰማያታችን እርሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ። ይህ እርሱ ከተቀዳሚ ተከታይ የሌለው የአብ የባሕርይ ልጁ አንድያ ልጁ ኢየሱስ ክርስቶስ ነው አለ። በምን እናረጋግጣለን እርሱ መሆኑ? አሁን የሚባለው ምን ያህል እርግጠኛ ነው ለሚለው ጥያቄ ሲመልስ ምን አለ? ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢየ እግዚአብሔር ኢሳይያስ የአማኑኤልን ምስጢሩን፣ አሁን እየነገርኩ ያለው የእርሱን የኢየሱስ ክርስቶስን ምስጢር፣ የኢየሱስ ክርስቶስን የባሕርይ አምላክነት፣ የኢየሱስ ክርስቶስን ዘላለማዊ አባትነት ኢሳይያስ በትንቢት መነጽር አስቀድሞ አይቶ ተናገረ። ወበእንተዝ ጸርሐ እንዘ ይብል፣ እንዲህ ሲል ድምፁን ከፍ አድርጎ አሰምቶ ተናገረ። ማ? ነቢየ እግዚአብሔር ኢሳይያስ። የአማኑኤል ምስጢር፣ አማኑኤል የሚለው ሐሳብ የተገለጠለት፣ እግዚአብሔር ከእኛ ጋር ነው፣ እግዚአብሔር እኛን ሆነ የሚለውን ሐሳብ ያን ጊዜ በትንቢተ ኢሳይያስ በምዕራፍ 6 ላይ የተናገረው፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን፣ ወልድ ለኩነተ ሥጋ ተሰጠልን። ፍጹም አምላክ ሲሆን ፍጹም ሰው ሆኖ ወደ እኛ መጣ። ያ የተወለደው፣ ያ እኛን መስሎ ወደዚህ ዓለም የመጣው፣ እኛን ሆኖ የመጣው እርሱ ኢየሱስ ክርስቶስ ነው ብሎ ተናገረ። አሰምቶ ድምፁን ከፍ አድርጎ አስቀድሞ ኢሳይያስ ገና ሳይመጣ፣ ገና ሳይወለድ፣ ገና አያቶቹ ቅድመ አያቶቹ ሳይወለዱ ከ800 ዓመታት በፊት ኢሳይያስ እንዲህ ብሎ የተናገረለት እርሱ ኢየሱስ ክርስቶስ ነው። እና ቢወለድ ጥቅሙ ምንድን ነው ለኛ? አሁን የኢየሱስ ክርስቶስ መወለድ፣ የኢየሱስ ክርስቶስ ሰው መሆን ለእኛ ምንድን ነው ጥቅሙ ከተባለ፣ ዘሥልጣኑ ዲበ መትከፍቱ፣ ስልጣን፣ ኃይል፣ ክብር መዳፉ ላይ ያለ። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ እነሆ ሕፃን ተወለደልን፣ ወንድ ልጅ ተሰጠልን። አለቅነትና ስልጣን በጫንቃው ላይ ያለ አለቃም ነው፣ ባለስልጣንም ነው። አለቃ ሆኖ ስልጣን የሌለው አለ፣ የተወሰነ ማለት ነው። ባለስልጣን ሆኖ ግን ስልጣኑ የተገደበ፣ ሁሉን ማድረግ የማይችል። ኢየሱስ ክርስቶስ ግን ሁሉን ማድረግ የሚችል አለቃ ነው። አለቅነቱ የካህናት አለቃ ነው። የመምህራን አለቃ ነው። የእረኞች አለቃ ነው። የሁሉም አለቃ ነው። የነገስታቱ አለቃ ነው። የሁሉ የበላይ ራስ ነው። በሞት ላይ አለቃ ነው። በሕይወት ላይ አለቃ ነው። ማዳን ይችላል፣ መግደል ይችላል፣ መሾም ይችላል፣ መሻር ይችላል። ከፍ ማለት ማድረግ ይችላል፣ ዝቅ ማድረግ ይችላል። ያነዲ ወያብዕል፣ ያአስር ወያከብር። ሲፈልግ ያከብራል፣ ሲፈልግ ያጎሳቁላል፣ ይጥላል፣ ሲፈልግ ያደኸያል፣ ሲፈልግ ደግሞ ያበለጽጋል። ይሄ ነው የተወለደው አለ ኢሳይያስ። ይሄ ነው ወደኛ የመጣው አዳምን ይቅር ይለው ዘንድ፣ አዳምን ይምረው ወደ ገነት ይመልሰው ዘንድ የመጣው። ያ ሰናክሬምን ያዋረደ የጣለው፣ ሰናክሬምን አይቀጡ ቅጣት የቀጣው፣ ከጠላት እጅ አስመልጦ በልጆቹ እጅ ተቀጥቅጦ እንዲሞት መዘባበቻ መቀጻጸቢያ ያደረገው፣ ያንን አልቃሹን የዋሁን ምስኪኑን ሕዝቅያስን በቤተ መቅደሱ አምጥቶ ደብዳቤውን ያነበበውን፣ አንተ ተወጣው ብሎ አደራ ኃላፊነት ለእርሱ የሰጠውን፣ እርሱን ደግሞ ከፍ ያደረገው ያነገሰዋል። እዚህ መጽሐፈ ዜና መዋዕል ምዕራፍ 32 ላይ ስታነቡ ትናንትና በአጋጣሚ ዕለተ ዕረፍቱ ነበር ሕዝቅያስ። ሰናክሬም የሚባል ተንኳሽ ጎረቤት ነበረው። ጎረቤት ሀገር ንጉሥ ነው። ሕዝቅያስ ደግሞ እዚህ ንጉሥ ነው። ብዙ ታሪክ አለ። አንዱን ሐሳብ ብቻ ልንገራችሁ። ሕዝቡን ሰበሰበና ይህ ሕዝቅያስ የምትሉት እግዚአብሔር እግዚአብሔር ይላል፣ እግዚአብሔር ያድናል፣ እግዚአብሔር ይታደጋል፣ እግዚአብሔር ከመከራ ያድናል፣ እግዚአብሔር ከሞት ያስመልጣል ይላችኋል። ውሸቱን ነው፣ እግዚአብሔር አይችልም አላቸው።
ለማን? ለእስራኤላውያን፣ ለቀባሪ ማርዳት። እንግዲህ እስራኤልና እግዚአብሔር ተራርቀው ሰናክሬም ሊነግራቸው፣ ባሕረ ኤርትራን ከፍሎ ያሻገራቸው፣ ከፈርዖን እጅ ያስመለጣቸው፣ ያ ከሞት ወደ ሕይወት ያሻገራቸው፣ ያ የሰላሙን ከተማ የሰላሙን አውድማ ያቀዳጃቸው፣ ያ ለሰላምና ለሕይወት የጠራቸው የሕይወት ራስ ክርስቶስ ኢየሱስ መሆኑን ይረሳሉ ብሎ አስቦ እነሆ ሰናክሬም እንዲህ ብሎሃል በሉት ለሕዝቅያስ አለ። ምን? እመጣለሁ፣ አጠፋሃለሁ፣ አልቆልሃል፣ በቃ መጣሁ፣ ዋጥኩህ፣ እግዚአብሔር የሚባለው አያድንህም ብሎሃል ብላችሁ ንገሩት አለ። ሕዝቡ ሰሙና ዝም አሉት። አንዳንድ የሆነ የሞኝ ንግግር ሲሆን መልስ ስታጡለት ዝም ነው አይደል የምትሉ? ከእግዚአብሔር እበልጣለሁ የሚል ጅል ቢያጋጥማችሁ ምን ትሉታላችሁ? እግዚአብሔርን አሸንፋለሁ፣ እግዚአብሔርን አጠፋለሁ የሚል ቢያጋጥማችሁ ኧረ አትችለውም አይባልም እኮ። አትችለውም እገሌን የሚባል የሆነ ለውድድር የሚቀርብ ሲሆን ነው። እግዚአብሔር ለውድድር አይቀርብም። ስለዚህ እስራኤል አዩና አዝነው ይህ ሰውዬ ተጃጅሏል አሉ። ለሕዝቅያስ ደብዳቤ ቃል በቃል ይህንን ጽፎ ላከለት። ከዚያ ምን ቢል ጥሩ ነው? ሕዝቅያስ አነበበውና ኧረ ይህ እኮ ታዲያ እኔን አይመለከትም አለ። ይህ እኮ የእግዚአብሔር ድርሻ ነው፣ እኔ ምን አገባኝ አለና ወስዶ ቤተ መቅደሱ ላይ ዘረጋውና ተወጣው። አሸንፍሃለሁ ብሏል ሰናክሬም፣ እንደምታደርግ አድርገው። ብንሸነፍም የእግዚአብሔር ልጆች ተሸነፉ እንጂ ሕዝቅያስ ተሸነፈ አልባልም። ከእኔ ይልቅ ውርደቱ፣ ከእኔ ይልቅ ክብሩ፣ ከእኔ ይልቅ ታላቅነቱ ለሕዝብህና ለአንተ ነው። እኔ አንድ ኃጢአተኛ ሕዝቅያስ ነኝ አለ። ኃላፊነቱን አንተ ውሰድ። እኔ ታምኜ በፊትህ ተንበርክኬ አልቅሼ ለመቅረብ ዝግጁ ነኝ። ከዚያ ውጭ ግን አቅም የለኝም። አንተ የምትወጣ ከሆነ ወደ ጦርነቱ እኔ ችግር የለብኝም። አብረኝ ከወጣ አንተ ድል አድርገህ ሕዝቅያስ ድል አደረገ ይባልልኛል። ከዚያ ውጭ ግን እኔ ተዋርጄ ያንተ ስም ሲዋረድ ማየት አልፈልግም አለ። በእኔ ደካማነት ምክንያት፣ በእኔ ኃጢአት ምክንያት ምናልባትም ብንማረክ የእግዚአብሔር ልጆች ተማረኩ ተብሎ ያንተ ስም እንዲነካ፣ ያንተ ክብር፣ ያንተ አምላክነት እንዲዋረድ፣ የደህናዎቹ ክርስቲያኖች ሰብዕና ባዶ እንዲሆን አልፈልግም፣ አላደርገውም አለ ሕዝቅያስ። እዚያ ወዲያው ሰናክሬም ያወጀውን አደረገ። መጣ፣ ሊወር ፈለገ። ግን እግዚአብሔር ሰናክሬምን ከነሰራዊቱ አመድ አድርጎ ሕዝቅያስን ደግሞ በንግስናው ዙፋን ላይ ከፍ አድርጎ እንዲዘመርለት አደረገ። ስለዚህ እግዚአብሔር ማንገስ፣ እግዚአብሔር ማዋረድ፣ እግዚአብሔር ማበልጠግ፣ እግዚአብሔር ድሃ ማድረግ ያውቅበታል። እስመ መካን ወለደ ሰብአተ እኮ ነው ያለው፣ ወላድሰ ስእለት ወሊደ። እግዚአብሔር ሲባርክ አልቆለታል የተባለ ማህፀን ለምልሞ መንታ መንታውን ትወልዳለች። አቤት የእሷማ ልጆች የተባለች ወላድ የተባለች ጥሩ ኑሮ ትኖራለች። መልካም ልጆች አሏት የተባለች እናት ደግሞ ሁሉን ቀብራ ውሃ ቀድቶ የሚያጠጣ ልጅ ታጣለች። እግዚአብሔር ይችላል። ስለዚህ እግዚአብሔር ይህንን ያደርግ ዘንድ መጥቷል። ይህንንም ኢሳይያስ ነገረናል። ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል።